ከምሽቱ 3 ሰዓት ከ11 ደቂቃ ላይ ቅላቷ በሙ ትንሽ አይን ሊያስፈራ ይችላል።
Even ሄጄ በደንብ አልተመዘገብኩም። ጥበቃዋ ነች ከውጭ ስሜ ጽፋ የሰጠችልኝ።
13ኛ ፎቅ የለም የምታውቀው በአሜሪካ።
12 ፎቅ ሰርተው ከዛ 14 ነው የሚለው።
ልቤን እያጋየ አንተ ሰው ዘገየ።
ናካልሽኝ አልቀርም የኔ ዓለም፣ ናካልሽኝ አልቀርም የኔ ዓለም።
አዎ፣ ፕሮግራም አዘጋጅቻለሁ ቤቴ፣ እንግዲህ invite አደርግሃለሁ። ቴሌስኮፕ አለ።
ሽሮ ላይ እኔ እኮ።
ሰላም ሰላም፣ ጤና ይስጥልን እንደምን ሰነበታችሁ ውድ ተመልካቾቻችን። ይህ መሴ ሾው ነው። መሴ ሾው በአባይ ቲቪ እና በመሴ ሾው ዩቲዩብ ቻናል የሚተላለፍ የምሽት የመዝናኛ ፕሮግራም ነው። የዛሬው የዓመት በዓል መዳረሻ ፕሮግራማችን እንግዲህ አሪፍ እንግዳ ጋብዤላችኋለሁ። ዛሬ መጋቤ ሐዲስ ዶክተር ሮዳስ ታደሰ ይባላል። የኢት አንድሮሜዳ ምርምር ተቋም መስራችና 30 መጽሐፍትን በመጻፍ የሚታወቅ ደራሲ ነው። ዛሬ በአንድ ርዕሰ ጉዳይ እናወገዋለን። የጳጉሜ ወር እንግዲህ በጣም መነጋገሪያ ጉዳይ ሆናለች። በዚህ ጉዳይ ላይ እንድናወራው በክብር ጋብዣዋለሁ። እስኪ በክብር ተቀበሉኝ። እስኪ በክብር፣ wow wow። ዶክተር እንደምን አሉ? ጤና ይስጥልኝ። ዶክተር እንኳን ደህና መጣህ።
እንኳን ሰላም ቆየኸኝ።
እንኳን ለአዲሱ ዓመት በሰላም አደረሰን።
እንኳን አብሮ አደረሰን።
ያው የዓመት በዓል መዳረሻ ላይ የተገናኘ ነው።
መንደርደሪያው ላይ ተገናኘ።
ጳጉሜ 2።
በትክክል።
እንግዲህ እንደው ሰሞኑን የጳጉሜ ጉዳይ በጣም መነጋገሪያ ጉዳይ ስትሆን ዛሬ ለዓመት በዓል መዳረሻ እንግዳ ላደርግ አሰብኩኝ።
ደስ ይለኛል።
ያው በዛው አጋጣሚ እንግዲህ ምናልባት ስለምንቀራረብ አሁንም እንደ ስራ አንቱ ነበር ባይ ነበር።
ችግር የለም። በግዕዝና እንግሊዘኛ አንቱታ የለውም።
የለውም አይደል?
እንቀጥል።
ስለዚህ ያው ቀድመህ ስለነገርከኝ በአንተ ጀምር ብዬ በአንተ ነው ያስተዋወቁ ብዬ ነው።
ደስ ይለኛል በጣም።
ከይቅርታ ጋር። ጥሩ። እስኪ እንግዲህ ያው ጳጉሜ 2 አንተም በማህበራዊ ሚዲያው መረጃ አስተላልፈሃል። ጳጉሜ 2 የደም የምትመስል ጨረቃ ትጋርዳለች የሚል መልእክት አስተላልፈሃልና እንደው እሱም ወደ በኋላ እናውራና ከዚህ በፊት የነበሩትን ጉዳዮች እናውራ። ለምሳሌ አስቀድሞ በላሊበላ ተከስቶ ነበረ። በተጨማሪም በሰሜን አሜሪካም ተከስቶ ነበር እና የዛሬ 2-3 ዓመት እና እነሱ ጉዳይ ላይ እንደው ስለነበረው የፀሐይ ግርዶሽ እንዴት ነበረ፣ ስሜቱ ምን ይመስላል የሚለውን ነገር የመጀመሪያ ጥያቄ ላድርገው።
መልካም፣ ጥሩ ጥያቄ ነው የጠየቅከኝ። ከትውስታ መጀመር መልካም ነው። ሰማያዊ ክስተትን ማየት እጅግ ያስደስታል። በተፈጥሮ በእርግጥ ሰው አራት እግር የለውም። እንስሳት፣ አራዊት አምላክ ሲፈጥራቸው አራት እግር አድርጎ ነው የሰጣቸው። ለምንድን ነው? ሰማይ ማየት አይችሉም፣ አልተፈቀደላቸው። መሬት መሬት ያሉ ስለሚግጡት ሳር ስለሚጠጡት ውሃ ብቻ ያስባሉ፣ ወደ መሬት ይቀራሉ። ሰውን ግን ቀና አድርጎ መፍጠሩ ሰፊውን ህዋ ተመልክቶ፣ ፀሐይን፣ ጨረቃን፣ ከዋክብትን ተመልክቶ፣ ምልክቶቹን አውቆ፣ ዑደቶቹን ጠንቀቅ አድርጎ አውቆ ሰማያዊ ርስትም እንዳለው ጭምር እንዲረዳ ነው እና ሁልጊዜ ሰማይን ማየት መልመድ ይኖርብናል ብዬ አስባለሁ። እና ስለ ሰማይ ከልጅነቱ ጀምሮ እንደተማረ ሲያጠና እንደኖረ ሰው ይህን ደግሞ በአይን ማየት ደግሞ ምን ያህል ደስታ ሊሰጥ እንደሚችል አስበው እና ስለ ላስታ ላሊበላ ስለነበረው ግርዶሽ እኔና ዶክተር ጌትነት ፈለቀ አስቀድመን አንድሮሜዳ ላይ ጽፈነውም ብዙ ተናግረንም ስለነበር በጣም በጉጉት ነበረ እንጠብቀው የነበረው ክስተቱን። ሶስት አይነት የፀሐይ ግርዶሾች አሉ። ሙሉ የፀሐይ ግርዶሽ አለ። ሁለተኛው ቀለበታማ የፀሐይ ግርዶሽ አለ፣ annular solar eclipse ይባላል። ሶስተኛው ደግሞ partial solar eclipse ወይም ከፊል የፀሐይ ግርዶሽ አለ እና ይህንን experience የማድረግ የመጀመሪያው ነው ማለት እንችላለን። እና 2012 ላስታ ላሊበላ ነበር የተገኘ ነው። በጣም ሚዲያውም ይሆናል አይሆንም በሚል ትንሽ ውጥረት ውስጥ ነበረ። እኛ ግን የዑደት ነገር የሂሳብ ነገር ስህተት እንደሌለው ስለምናውቅ ብዙም ችግር አልፈጠረብንም ነበረ። ያው ላስታ ላሊበላ አስታውሳለሁ፣ ሰኔ 14 የዓመቱ ረጅም ቀን ወይም summer solstice በሚባለው ዕለት ነበረ ክስተቱ የተከናወነው። ተራራ መረጥን፣ አየን፣ ቦታውን ጎበኘን። ከዛ በኋላ ሰው ሁሉ ሌሊት ተነስቶ ወደዛ ተራራ ጉዞ ጀመረ። Eclipse viewer የግርዶሽ መመልከቻ መነጽር ሁሉ አዘጋጅተን ስለነበረ፣ ብዙ ቴሌስኮፖችም ስለነበረ፣ የተለያዩ የመንግስት ባለስልጣን የሃይማኖት አባቶችም ተገኝተው ነበረ። ልክ በተባለው ሰዓት ጨረቃ መታ።
ፀሐይን ስትሸፍንና የእሳት ቀለበት ስትሰራ የነበረው ክስተት በህይወት ዘመኔ ልረሳው ማልችለው ነው። በጣም ቀለበቷ አንድ ሰው ጣቱ ላይ የሚያደርገው ቀለበት አይነት ነው። በቃ ሄዳ ጨረቃ መሀል ላይ ከልላት ring of fire የእሳት ቀለበት ያየ ነው። ሰው ያፏጫል፣ ይጮሃል፣ ይደሰታል። እና ደግሞ በግርዶሽ ጊዜ ወፎች የመሸ መስሏቸው ይመለሳሉና ወፎች የሌሊት ወፎች ሲወጡ በአይን ማየት በቀን እጅግ ይገርማል። ሌላው በዛ በቀን ሰዓት ላይ ፕላኔት ትመለከታለህ። ቪነስ ወጥታ ነበረና ቪነስን በአይን ያየሁበት ክስተት ነው። ማታ ማታ ሁሌ እናያታለን፣ ግን ቀን ላይ ማየት ማለት ለእኔ ትልቅ ትርጉም አለው። ሌላው ማስታውሰው በአመቱ 2013 ላይ ደግሞ ሳተርንና ጁፒተር በ 0.1 degree conjunction ግጥጥሞሽ ያደርጉ ነበረና በአንድ eyepiece ቴሌስኮፕ ውስጥ አራት የጁፒተርን ጨረቃዎች የሳተርንን ቀለበት በአንድ ላይ ያየንበት ክስተት ይሄም ልረሳው የማልችለው ትልቁ ሰማያዊ ክስተት ነው። ሶስተኛው ባለፈው ዓመት ሰሜን አሜሪካ ትልቁ የአሜሪካ ግርዶሽ የተባለው ያ ደግሞ ሙሉ በሙሉ የፀሐይ ግርዶሽ ነበረ። በጣም ተጠባቂ ነበረ። ዳላስ ቴክሳስ ነበረ አብዛኛው የሚታየው፣ ብዙ ቦታ ነበር የሚያቋርጠው እና እዛ ተገኘው። በዋዜማው ትልቅ አዳራሽ ላይ ፕሮግራም ነበረ። ብዙ ሰዎች ተገኝተው ስለ ኢትዮጵያ የስነ ፈለክ እውቀት የነ አንድሮሜዳ፣ የነ ካሲዮፔ፣ የነ ሴፊዮስ ስለነበረን የህዋዊ አስትሮኖሚ እውቀት ሰፊ የሆነ presentation ነበረ ያቀረብኩት። በነጋታው UT ዳላስ ቴክሳስ ዩኒቨርሲቲ ነበረ የሄድነው። በጣም ሰፊ ግቢ ነው፣ ይመቻል። በቃ በጣም በጣም አስደሳች ነበረ። ሙሉ በሙሉ ነበረ የተጋረደችው። በዛ ሰዓት የፀሐይን ከባቢ አየር ኮሮና የሚባል አለ፣ ነጭ ነው፣ በአይን የምታየው ያን ጊዜ ነው እና በጣም የሚገርም ነበረ። ማንም ሰው የፀሐይን ከባቢ አየር ማየት ይከብደዋል። Chromosphere፣ photosphere፣ corona ይባላሉ እና ኮሮና ነጭ እንደተባዘተ ጥጥ ከፀሐይ ውስጥ ሲወጣ በአይን ነው የምትመለከተው እና በጣም የተለየ ነው። ጁፒተርን በአይናችን በቀን አይተናል እና ያ ክስተት በእውነት በአእምሮዬ ሁሌ ታትሞ የሚኖር ነው። አሁን ደግሞ ጳጉሜን 2 በኢትዮጵያ ሰማይ ላይ ከዳር እስከ ዳር ቀዩዋንና ደም የምትመስለዋን ጨረቃ ደግሞ experience ልናደርግ በጣም ቀናቶች ቀርተውናል።
ነገ ማለት እኮ ነው።
በጣም በጉጉት እየጠበቅን ነው። ሁላችንም በጉጉት እየጠበቅን ነው።
እኔም በጣም ጓጉቻለሁ እስካሁን።
አዎ፣ ፕሮግራም አዘጋጅቻለሁ ቤቴ። እንግዲህ invite አደርግሃለሁ። ቴሌስኮፕ አለ፣ ትልቁ ሴሌስትሮን ቴሌስኮፕ ስላለ ማንም ሰው ማየት ይችላል። ግን more ቴሌስኮፕ ሲኖር ሳተርንን ካላየሃት ቀለበታማ ፕላኔትን ስታይ በጣም ነው የምትደነቀው የምትደሰተውም። እና ደግሞ ያው ነው ቀለሙ ራሱ ትንሽ የተለየ ድባብ ሰማዩን ስለሚሰጠው በዚሁ አጋጣሚ ልጋብዝህ እችላለሁ።
ግብዣውን ተቀብያለሁ
በደስታ።
በጣም አሪፍ። እንደው ወደ ጳጉሜ ልምጣልህና ይህ ጳጉሜ ሂሳብ እንዴት ነው የሚሰላው የሚል አንድ ጥያቄ አለኝ። እስቲ እሱን እንቀጥለው እስቲ።
በጣም ጥሩ። እንግዲህ የቀደምት ኢትዮጵያውያን በጣም በፀሐይ፣ በጨረቃ፣ በከዋክብት እውቀት የተራቀቁ ነበሩ። እንደኛ ዘመን ምድር ምድር የሚያዩ አይመስለኝም። ቀና ብለው ህዋውን ይመለከቱ ነበረ። ስለዚህ ሰፋ ያለ የሰማይ እውቀት ነበራቸው። ያንንም ብራና ጽፈው፣ ቀለም በጥብጠው፣ ብር ቀርጸው አስተላልፈውልናል። እንደ መጽሐፈ ሄኖክ የመሳሰለውን ነገር ጠብቀው አቆይተውልናል እና በጊዜ መስፈርት ውስጥ ዛሬ አሁን ስንት ሰዓት ሆኗል ሲባል ይሄን ያህል ሰዓት ከእንዲህ ያለ ደቂቃ ከእንዲህ ያለ ሴኮንድ ነው የምትለው። የጥንት ኢትዮጵያ ሊቃውንት ግን እስከ ስድስተኛ ዑደት ድረስ ይወርዱ ነበረ ጊዜን ሲያሰሉ። ትንሽ technical term ኦች አሉ፣ ግን ወደ ዘመናዊ ሳይንስ ለማቅረብ እሞክራለሁ። ግን የ ancestor ኦቻችን የትውልዶቻችን እውቀት እንዳለ እንደወረደ ላቅርበው። ሳድሲት ይሏት ነበር ስድስተኛዋን ዑደት። በ60 ደግሞ ከፍ ሲል ሐምሲት አምስተኛዋን፣ ራብዒት አራተኛዋን፣ ሳልሲት ሶስተኛዋን፣ ካልኢት ሁለተኛዋን። ካልኢት ማለት አንድ ካልኢት ማለት 24 ሴኮንድ ማለት ነው። ካልኢት ካሉ በኋላ ነው ምን የሚሉት? ደቂቃ የሚሉት። ደቂቃ ብለው ሰዓት አይሉም፣ ኬክሮስ ነው የሚሉት። ኬክሮስ ማለት 24 ደቂቃ ነው። ከዛ በኋላ ሰዓት ይሆናል። ሰዓት ሲሆን የቀን ሰዓት፣ የሌሊት ሰዓት በአንድ ላይ ዕለት ይባላል። ስለዚህ እስከ ታችኛው ዑደት እስከ ስድስተኛው ዑደት ድረስ ጠንቅቀው ይቆጥሩ ነበር። ይሄ የ cycle ጉዳይ ነው፣ የ mathematics ጉዳይ ነው እና ለምሳሌ አመት በፀሐይና በጨረቃ ይለያያል። አሁን በ2018 በፀሐይ ነው፣ በጨረቃ ግን ሌላ ነው። ቀደም ብላ ሄዳለች። 2070 ምናምን ውስጥ ገብተናል።
So የፀሐይን ሲያሰሉ ለምሳሌ ምን ይሉ ነበረ? በእነሱ ላምጣው፣ ከዛ ወደኛ ወደ ሳይንሱ አመጣዋለሁ። 354 ዕለት ከ22 ኬክሮስ፣ ከአንድ ካልኢት፣ ከ37 ሳልሲት፣ ከ52 ራቢት፣ ከ48 ሐምሲት ብለው እስከ አምስተኛዋ የጨረቃ cycle ድረስ ያሰላሉ። So ጳጉሜን ማለት ምንድነው? በአጠቃላይ ከነዚህ ንዑስ መስፈርት ውስጥ ተሰብስቦ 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 ወይ አምስት ይሆናል ወይ ስድስት ይሆናል። አልፎ ተርፎ ደግሞ ምናልባት በ600 ዓመት አንዴ ሰባት ይሆናል ማለት ነው። እና ትንሽ ሂሳቡን ለማቅረብ ልሞክር። ቤታቸው ያሉ ሰዎች ወረቀት አውጥተው እስክሪብቶ አውጥተው entertain ያደርጉት ጥሩ ይመስለኛል።
እሺ ያርጉት። ያያችሁ ነው አይደለ? ይደረጋል። አዎ።
ጥሩ፣ አንድ ዕለት 24 ሰዓት ነው። ግን በዚህ ውስጥ ጥቃቅን የሆኑ የጊዜ መስፈርታት አሉ። 52 ካልኢት 31 ሳልሲት፣ ይሄ በፍኖተ ፀሐይ ውስጥ የሚተነተን ነው። ግን 52 ካልኢት 31 ሳልሲት ነው ጳጉሜን አምስትን ስድስትን ሰባትን የሚያመጣው። Okay፣ ወደ ዘመናዊ ሂሳብ ብንለውጠው 52 ካልኢት ስንት ነው? አንድ ካልኢት 24 ሴኮንድ ከሆነ 52 ካልኢት ደግሞ በ24 ብታበዛው 1248 ሴኮንድ ይሆናል። 1248 ሴኮንድን ወደ ደቂቃ ብትለውጠው 20 ደቂቃ ከ48 ሴኮንድ ይሆናል። በጣም ጥሩ። ይሄንን ሰዎች የያዙ። 31 ሳልሲት ማለት አንድ ሴኮንድ 2.5 ሳልሲት ስለሆነ በቀላሉ 31 ሳልሲትን ያው ለ2.5 ስታካፍለው 12.4 ሴኮንድ ይሆናል። So ቅድም ያገኘነው 20 ደቂቃ ከ48 ሴኮንድ እና አሁን ያገኘነው 12.4 ሴኮንድን ስደምራቸው በአንድ ላይ 21 ደቂቃ ከ0.4 ሴኮንድ ይሆናል ማለት ነው። ይሄ 21 ደቂቃ ነው እንግዲህ ተጠራቅሞ ተጠራቅሞ የጳጉሜን አምስትን ስድስትን የሚሰጠው። እቺ 0.4 ሴኮንዷ ነው ተጠራቅማ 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 በ600 ዓመት አንዴ 24 ሰዓት የምትሆነው ወይም ጳጉሜን ሰባትን የምትሰጠን። እስቲ በተወሰነ መልኩ እንመልከት። So 21 ደቂቃ ለአንድ ወር አባዛው ለ30 ዕለት ማለት ነው። ይሄ ሲባዛ 630 ደቂቃ ይሆናል። 630 ደቂቃን ወደ ሰዓት ብትለውጠው 10 ሰዓት ከ30 ደቂቃ ይሆናል። ስለዚህ በአንድ ወር ውስጥ 10 ሰዓት ከ30 ደቂቃ ከሆነ በ3 ወር ውስጥ ስንት ይሆናል? 30 ሰዓት ከ90 ደቂቃ ይሆናል። ይህን ወደ ዕለት ብትለውጠው አንድ ዕለት ከ7 ሰዓት ከ30 ደቂቃ ይሆናል። So አንድ ዕለት በ3 ወር ከተገኘ በ6 ወር ሁለት፣ በ9 ወር ሶስት፣ በ12 ወር አራት፣ አራቱን ጳጉሜ ዕለት ሰጠን ማለት ነው። 7 ሰዓት ከ30 ደቂቃን ደግሞ ወደ አመት ብታበዛው፣ ወደ 12 ወር ምናምን ብታበዛው ስንት ይሰጠናል? 28 ሰዓት ከ120 ደቂቃ ማለትም አንድ ዕለት ከ6 ሰዓት ይሰጣል ማለት ነው። እቺ አንድ ዕለት ማለት ጳጉሜን አምስት ናት። ስድስቷ ሰዓት ደግሞ በ4 ዓመት አንዴ በ4 ዓመት አንዴ አዎ፣ በሉቃስ መጨረሻ በዮሐንስ መጀመሪያ ላይ ጳጉሜን 6።
ትደማመርና ስድስት ማለት ነው።
አውሮፓውያን ያው ስለበታተኑ February የካቲትን 29 ያደርጓታል። እኛ ግን ጳጉሜን 6። እቺ 0.4 ሴኮንድ ደግሞ ተጠራቅማ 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 በ600 ዓመት አንዴ አንደርስበትም እንጂ ጳጉሜን 7 ይሰጣል። ማለት 0.4 ሴኮንድ ለወር ብታበዙ 12 ሴኮንድ ይሆናል። ለአንድ ዓመት 144 ሴኮንድ ይሆናል። ማለት 2.4 ደቂቃ አካባቢ ነው። በ10 ዓመት 24፣ በ100 ዓመት 240 ደቂቃ ወይም 4 ሰዓት ይሆናል። በ200 ዓመት 8 ሰዓት፣ በ300 ዓመት 12 ሰዓት፣ በ400 ዓመት 16 ሰዓት፣ በ500 ዓመት 20 ሰዓት፣ በ600 ዓመት 24 ሰዓት ወይም አንድ ዕለት ይሆናል። ማለትም በ2300 ወይም በ2300 ዓመተ ምህረት ላይ ማለት ነው። በህሊና ትታሰባለች።
ሰባት የሚሆነው
አዎ፣ ከ280 ምናምን ዓመት በኋላ።
ምን አለ ያን ጊዜ በኖርን እኛ።
እና በዚህ ደረጃ genius ነበሩ። በጣም በጣም እኮ የሚገርም ነው እኮ፣ እንዴት አይነት ትውልድ የነበረበት ጊዜ ነበረ። የኢትዮጵያ በእርግጥ የስነ ፈለክ እውቀት አሁን አይደለም። ቅድመ ልደተ ክርስቶስ በእነ አንድሮሜዳ ዘመን golden age ነበር፣ ወርቃማው ዘመን። Even ምን እስኪሰይሙ አድርሷቸዋል? ህብረ ኮከብ በስማቸው እንዲያስጠሩ። ይሄ እኮ በሰማይ ላይ መንገስ ማለት ነው። አሁን ናሳ ነው የነገሰው፣ ሮኬት እየወረወረ የተኮሰ፣ አሁን ደግሞ ነው እያመጠቀ፣ አሁን ደግሞ ጥንት ደግሞ የኛ ነበረ ግዛቱ። አሁን ዓለሙ በእውነት በጣም ትልቅ ክብር የምሰጠው የዓለሙ ሳይንስ በዚህ ሸፍጥ አልሰራም። እውነት ነው የጻፈው። አሁን ለምሳሌ ዛሬ ሰማይ ለ88 ክፍል ተከፍሏል። ሶስቱ በሙሉ የተሰጠው ለኢትዮጵያ ነው። የአንድሮሜዳ፣ Princess of Ethiopia፣ ካሲዮፒያ Queen of Ethiopia፣ ሴፊዮስ King of Ethiopia ተብሎ በከዋክብት ካርታ ላይ officially recognized constellation ላይ የተመዘገበችው እንደ ሀገር ኢትዮጵያ ብቻ ናት።
ብቻና ብቻ ናት። እና ይሄ ማለት የጥንቱ እውቀታችን ምን ያህል ሰፊና በዓለሙ ሳይንስ ጭምር ክብር እንደሰጠን የሚያሳየን ነው። እውነት
ከባድ ስሌት ነው። እኔ የምልህ እንደው ፈረንጆች 13 ቁጥርን አይወዷትም። ለምንድን ነው የማይወዷት?
እንግዲህ 13ኛ ወርን፣ ያው 13ኛ ወር ያለን እኛ ብቻ ነን በምድር ላይ። ሌሎቹ እንትን ቢሉም በብዙ ነገር ተዛብቷል። የኛ ግን 13ኛ ወር ጳጉሜን አለን። ቁጥር እንግዲህ energy ነው by the way፣ ሰው አያውቀውም እንጂ ቁጥር በጣም ኃይል ነው። ፊደል ኃይል ነው። ይሄን ኃይል ስታውቀው ብቻ ነው የምትጠቀምበት። ካላወቅከው በጣም ችግር ነው በጣም። እና እነሱ 13 እና አርብን ብዙ የመውደድ እንትን የላቸው። ምዕራቡ ዓለም በአጠቃላይ ማለት እችላለሁ almost 95% ትልቁም percent። ለምሳሌ ብዙ አይነት phobia አለ እንደምታውቀው። ለምሳሌ ሰው height phobia አለው አይደል? መብረቅ የሚፈራ አለ፣ ተራራ ከፍታ ላይ የሚንቀጠቀጥ አለ። ፍርሃት ነው፣ ልቡ ይጨነቃል። 13ም በ phobia ደረጃ ተመዝግባለች። Triskaidekaphobia የሚባል phobia የፍርሃት አይነት ነው። Tris ያው የግሪክ ቃል ነው፣ ሶስት ማለት ነው። ka ማለት and ማለት ነው። Deca 10 ነው። Phobia ፍርሃት ነው። የ13 ቁጥር ፍርሃት እንደማለት ነው። አሁን በምዕራቡ ዓለም መቼም ሁላችንም በብዛት ተመላልሰናል። 13ኛ ፎቅ የለም የምታውቀው አሜሪካ።
12 ፎቅ ሰርቶ ከዛ 14 ነው የሚለው።
14 ነው የሚለው፣ 13 ወይም 12 A፣ 12 B፣ 13 C ምናምን ወዘተርፈ።
እንጂ 13 የሚባል ቁጥር የለም።
የለም፣ ይፈራል። Elevator ስትወጣ 12 ይልና 14 ነው የሚለው። አብዛኛው ነው፣ 95% ነው የምናገረው። Exceptional ሊኖር ይችላል። ከሌላ ሀገር መጥቶ ሊፍት የሚሰራ ሊኖር ይችላል። በምዕራቡ ዓለም ግን ያለው 13ኛ ፎቅ የለም። ይሄ መቼም real estate ኦች ራሱ 13ኛ ፎቅን መሸጥ አይችሉም። በጣም የሚገዛም የለም። ምንድነው የምታደርገው? 12 12 B 12 እንደው እሱን ተወውና ለምሳሌ በ airlines፣ እንግዲህ ትልቁ airlines ነው ኢንዱስትሪ። በአውሮፓ በ airline ኦች ደረጃ ትልልቅ airline ኦች አሉ በዓለም የታወቁ። ለምሳሌ እነሱ 13ኛ ወንበር የላቸው። Rows ላይ ስትገባ ወንበር 1 2 3 ምናምን ይልና 12 ABC ምናምን ይልና 14 14 ነው የሚለው። ለምሳሌ United Airlines ብዙ ጊዜ በረሬበታለሁ። አላስካን ያህል airlines የለውም። Ryanair የለውም። ሌላ ማስታውሰው ፓሲፊክ የለውም። ሉፍታንዛ የለውም። ሲንጋፖር የለውም። 13ን አይወዱም። ወደ ሌላ ሀገር ደግሞ ብትሄድ ለምሳሌ ኤዥያ አካባቢ 4 ቁጥርን ከሞት ጋር ስለሚያያይዟት airline ኦቻቸው ላይ አራተኛውን ወንበር ይዘሉታል። 1 2 3 ይሉና 5 ይላሉ። ወደ ብራዚል እና ጣሊያን ብትሄድ ደግሞ 17 አይወደድም። ሰው ምን ያደርጋሉ? 17ን ይዘሉታል ማለት ነው airline ኦቻቸው። እንግዲህ ቁጥር energy ነው።
እኛ ማንወደው ቁጥር የለም አይደለ?
ብዙ በቁጥር ዓለም ውስጥ ከገባን ራሱን ችሎ አንድ
ሌላ ነገር ሌላ ጊዜ እናወራለን። ለምንድን ነው የማይወዱት ነው?
እንግዲህ ብዙ ነገር ሀሳብ ያቀርባሉ። በእነሱ ለምሳሌ የሚያቀርቡት ነገር 12ቱ ሐዋርያት ጌታችን አለ እና ከ12ቱ አንዱ ይሁዳ ነበር ይላሉ። ግን ለእኛ አሁን sense አይሰጥም። ምክንያቱም ይሁዳ ወጥቷል already፣ በሱ ማቲያስ ተተክቷል። እና በ ancient civilized በሆኑ ሀገራት ግን 13 ትልቅ ቁጥር አለው። በኢትዮጵያ ልምጣለ 13 በእኛ ማስተምረው ብዙ ተማሪዎች አሉኝ፣ ከ400 በላይ የቀመር ትምህርት ማስተምራቸው። 13 በእኛ የጥበብ ቁጥር ነው። በተቃራኒው ማለት ነው። ጠ ዘጠነኛ ፊደል ነው፣ በሁለተኛ ነው፣ በሁለተኛ ነው። ስትቀምረው 13 ይመጣል። ሌላው ኤል፣ እግዚአብሔር ስንል ኤል እንላለን። ኤልም አልፋ አንድ ነው፣ ላሜድ ወይም ላዊ ለ 12 ነው፣ ስደምር 13 ነው። በእኛ የኤል ቁጥር የጥበብ ቁጥር እንለዋለን። ወደ ሌሎቹ ደግሞ አገራት ስትሄድ፣ ወደ እስራኤል ብትሄድ አሃባ ይባላል። አሃባ ማለት ፍቅር ነው። እሱም ሲቀመር 13 ነው። አሁን በምዕራቡ ዓለም የ destruction የጥፋት የውድመት ቁጥር ሲሆን በእኛ ደግሞ የምን ቁጥር ሆኖ ተገልጧል? የጥበብ ቁጥር፣ የአምላክ ቁጥር፣ የፍቅር ቁጥር ተብሎ ተገልጧል። እንደውም ትንሽ ከፍ ብለን ብንመለከት ደግሞ በጥንት የኢትዮጵያዊ እውቀት ደግሞ ልውጥ ልግባለ 12 structure ነው በእኛ ማለት አራት እንትን ቁጥሮች አሉ፣ ፍጹም ቁጥሮች የሚባሉ። አንደኛው 3 ነው፣ ሁለተኛው 7 ነው፣ ሶስተኛው 10 ነው፣ አራተኛው 12 ነው።
ለምሳሌ 12ቱ ከዋክብት ትላለ፣ 12 ብዙ ነገሮች አሉ። 12 12 ሐዋርያት ብትል፣ 12ቱ ነገደ እስራኤል ብትል structure ነው። 13 ግን plus one ነው ማለት ከዚህ ዓለም reality የወጣ እንደማለት ነው፣ ውጪ ማለት ነው። 13 so ስምንት፣ ለምሳሌ ሰባት ስትል ሰባቱ ዕለታት ምናምን፣ ሰባቱ ሰማያት የተፈጥሮ ቁጥር ነው። Plus one ካረክ ስምንተኛው ሺህ ትልና የዛኛውን ዓለም reality ታወጣለህ። አሁን ትንሽ በቁጥር ዓለም 11 የግጭት ቁጥር ነው። 11 በጣም ግጭት የሚያመጣ ነው። 11 የገባበት ይላሉ። ለምንድን ነው? 10 ፍጹም ቁጥር ነው። 12 ፍጹም ቁጥር ነው። መሀል ላይ የተሰነቀረው plus one minus one ሆኖ 11 ነው። 13 ግን ከዚህ ዓለም ከ system ኡ ስለወጣ የኢትዮጵያ ሊቃውንትም በጳጉሜን ጊዜ የሚያስቡት የዛኛውን ዓለም ነው። ለምሳሌ ቤተክርስቲያን የሚነበበው ምንባብ በሙሉ የዕለተ ምጽአት ነው። ርኅወተ ሰማይ፣ ሰማይ ይከፈታል ተብሎ ሌላኛውን dimension ነው የሚታየው። ስለዚህ 13 በእኛ በጣም የተለየ absolute ቁጥር ነው። ሌላው የሚገርም በዓመት ውስጥ 13 ሙሉ ጨረቃዎች አሉ። ለምሳሌ በተፈጥሮ ሂደት እንግዲህ እግዚአብሔር ተፈጥሮን ሲያዋቅር ሲሰራ በስርዓት እንጂ የተበታተነ ስርዓት የለም። ለምሳሌ ራሱ ሴቶች በአመት ውስጥ ስንት ጊዜ menstruation cycle ያሉ ቢባል 13 ጊዜ ነው። ተፈጥሮ ስለሆነ ነው። ይሄ የተመደበ ነው። ምክንያቱም phase ኡ 365 ዕለትን ለ28 ቀናት ብታካፍል 13 ነው የሚመጣው። ለምንድን ነው? ከመስከረም ጀምሮ እስከ ጳጉሜን ድረስ 13 ሙሉ ጨረቃዎች ይወጣሉ። ይሄን ለብቻ በሀገር ደረጃ experience የምታደርገው ኢትዮጵያ ብቻ ናት። ለምሳሌ አሁን መስከረም ላይ ሙሉ ጨረቃ ነበረ፣ ጥቅምት መስከረም 8 እያልን እየመጣን እየመጣን ነሐሴ እስከ ነሐሴ ድረስ፣ ለምሳሌ ነሐሴ 3 ድረስ ሙሉ 12 ጨረቃ ነበረ። 13ኛዋ ሙሉ ጨረቃ ዘንድሮ የምትከሰተው ጳጉሜን 2 ላይ ነው። ይሄ ማለት እኮ ተፈጥሮን ማክበር ማለት ነው። ተፈጥሮን ማክበር ነውና በእውነት በእውነት በዚህ ደረጃ 13 ቁጥር በእኛ ትታያለች። እና አንዳንዶች ለምሳሌ ለዚህ ነው ጳጉሜን ጳጉሜን ትጥፋ አሉ አይነት ወሬዎች ይወሩ ነበረ። እንደ ሚዲያ ላይ ሰምተህ ከሆነ ሊሉም ላይሉም ይችላሉ። ምንድነው ግን እሳት በሌለበት ጭስ አይታይም ይባላል። ትልቅ አባባል አለ። Intention ኑ ነው። ለምሳሌ አንድ አያቴ የነገረችኝ ምሳሌ ያስታውሳለሁ። ብዙ ምክሮችን ትመክረኝ ነበረ እና አእምሮ ውስጥ የተቀረጸ ነው። ምን አለች? አንድ እብድ ተነስታ ነገ ሀገሩ ይቃጠላል አለች። ከተማው ይቃጠላል ትላለች። ሰው ሁሉ እብድ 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 ይላታል። ይቺ እብድ ዞሮባታል ይላታል። በኋላ ሁሉም ሰው በተኛበት ተነስታ እሳት ትለኩስና ከተማው ይቃጠላል። እሳት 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 እያሉ ለማጥፋት ሲሯሯጡ ልክ እንደ ባህታዊ ሆና ተናግረናል ነበር እንደሚቃጠል አለች። ራሷ ናት እንትን ያለችው የጫረችው ነው። እና አንዳንድ ጊዜ ምን ይደረጋል መሰለ፣ test ይደረጋል። ቀድመህ ታስወራለህ እንደ ፕሮፓጋንዳ፣ በኋላ ተጠያቂም አይደል አላልኩምም ትላለህ፣ ምንም የጻፍከው ነገር ስለሌለ። የሰውን ስሜት በአጠቃላይ observe ካረክ በኋላ የፈዘዘ የደነዘዘ ከሆነ ታስቀጥለዋለህ። ነቃ ካለ ደግሞ hold ታረግበት ሳታስባንን ማለት ነው፣ እንደ በዘመናዊ ቋንቋ።
ስለዚህ IMF ጳጉሜ ሊቅር ይችላል ምናምን የሚለው አጀንዳ ከዚያ የመነጨ ነው ማለት ነው።
እኔ አላልኩም። እኔ ምንድን ነው በድረገጹ official ድረገጹ ላይ አላለም፣ ግን ተብሎ ተብሎ ተወራ ነው። እንዴት መነጨ? እንዴትስ ተወራ ነው። እኔ አሁን ለምሳሌ በፍርድ ቤት ላይ ሆነ end justify the means እና means justify the end የሚባል theory አለ። ምንም ይሁን ምን ፍጻሜው ነው የሚሉ አሉ። No, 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 no፣ ሂደቱን ማየት አለብን የሚሉ አሉ። ብዙ ምሳሌ ማምጣት ይቻላል በዚህ። ለምሳሌ አንድ ሰው እስክሪብቶ አቀብለኝ ይለኛል እና እኔ እስክሪብቶ ወረወርኩለትና አይኑን መታሁት። አይኑን ስመታው አይኑ ፈሰሰ እንበል። Intention ምንድን ነው? እስክሪብቶ ዳኛው ሚዛን ላይ ሲያመጣ no, no፣ ይሄ ሰው እስክሪብቶን የወረወረው ለማቀበል ነው ይላል። ለመጉዳት የሚወረውር አለ፣ ለማቀበል የሚወረውር አለ። Intention ኑ ሰውየው ያውቀዋል፣ የጻፈው ያውቀዋል። ለምሳሌ ሂደቱን ውጤቱን የሚሉ ሰዎች አሉ። End justify the means እና means justify the end። እኛ እኮ end ኡን አይደለም means ኡን ነው ማየት ያለብን። ለምሳሌ አንድ በሽታ ከሀገር ይጥፋ ቢባል ውጤቱ ጥሩ ነው መጥፎ ነው? በአንተ እይታ የሆነ በሽታ አለ እንበል፣ ቢጠፋ ጥሩ ነው መጥፎ ነው?
ጥሩ ነው ቢጠፋ።
End ኡ ጥሩ ነው፣ በጣም ጥሩ፣ በዚህ እንስማማለን። Okay፣ ግን በሽታውን ለማጥፋት የሄድክበት means ስ ለምሳሌ ህመምተኞቹን ሰብስቦ መግደል ነው ቢባል
እሱ ደግሞ ሌላ ችግር ነው።
Means ኡ ጥሩ አይደለም።
Means ኡ ጥሩ አይደለም።
አየህ፣ ስለዚህ ነው justifies የሚያደርገው end ኡ ነው means ኡ ነው። Means ኡን ነው በእኛ የምንከተለውና end ኡ አይደለም። ስለዚህ ይሄ ነገር እንዴት ወጣ፣ እንዴት ተወራ፣ ዝም ብሎ ሊወራ አይችልም። የሆነ የሚመነጭ ነገር አለ።
አይ፣ እንደ ቀልድ ነገር የተነሳው ይሄ ጳጉሜ ምናልባት IMF ጳጉሜ ይቅር ሊል ይችላል ምናምን ብሎ ተወራ፣ በአጋጣሚ ወደ serious ተቀየረ፣ ወደ ቁም ነገር ተቀየረ የሚሉ አካላቶች አሉ። ምን አስተያየት አለ?
ሊሆን ይችላል። ግን ምንድን ነው፣ በዛም ሆነ በዚህ ሰውን አንቅቶታል። ከዛም በኋላ ደግሞ ብዙ በትምህርቱ ህይወት ውስጥ የሌሉ ሰዎችም ደግሞ ፊዚክስ ካላወቅ ፊዚክስ ይጥፋ አትልም። ሕክምና ካላወቅ ሕክምና ይቅር አትልም። ኬሚስትሪ ካላወቅ ኬሚስትሪ ይጥፋ አትልም። ያንተን የእውቀት ውሱንነት ከማሳየት በቀር። ሰው ደግሞ ብዙም በዚህ ሰፊ እውቀት የሌላቸው ደግሞ በተመሳሳይ መልኩ ነገሩን አስጮውታል። እና በዛም ሆነ በዚህ አባቶቻችን አድዋ ላይ ያ ሁሉ ደም የፈሰሰው እኮ ይህንን እሴት ለማጥፋት የመጣን ወራሪ እኮ ድል ለመንሳት ነው። የእናቶቻችን የአባቶቻችን ደም እኮ ፈሷል። ለዚህ ጣሊያን ርስት ጠቦት አይደለም እዚህ ድረስ የመጣው፣ calendar ኡን ለመለወጥ ነው። ፊደልህን ለመለወጥ ነው። ዜማህን ለመቀየር ነው። ርስት ጠቦት አይደለም አውሮፓን አቋርጦ የመጣው። ርስታችንን አናስነጥቅም፣ ቀመራችንን አናስለውጥም። ሌላው እኮ አፍሪካው ለውጦታል እኮ፣ ተገርፎ እንደ እንስሳ አንገቱ በሰንሰለት ታስሮ ተዋርዶ፣ እነሱ ግን ደማቸው ፈሶ ነው ይህንን ታላቅ ሀብት ያቆዩንና ይሄ ከአድዋ ወራሪ ተለይቶ የሚታይ እሳቤ አይደለም።
እንደ ቀልድም ቢሆን መወራት የለበትም። ይሄ ጉዳይ ነውር ነው።
ነውር ነው፣ በጣም taboo ነውር። በጣም።
በጣም ጥሩ። እንደው ከዚሁ ጋር ተያይዞ ጳጉሜ የት ገባች የሚል አንድ ጥያቄ አለኝ። ለምሳሌ የአውሮፓ የዘመን የአውሮፓ calendar ወራቱ ለምን ተዘበራረቀ? አንዴ 31 ይሆናል፣ አንዴ 30 ይሆናል። ጳጉሜ የት ገባች?
ወጣ ገባ እንዳለ ጥርስ ማለት ነው።
እኮ አንዴ 31 ይሆናል፣ አንዴ 30 ይሆናል። ለምንድን የተዘበራረቀው የአውሮፓ calendar?
የዘመን ቀመር ከብዙ ነገር መጽዳት አለበት። ሰማያዊ እንቅስቃሴ ነው። ፈጣሪ ሲፈጥር ፀሐይን፣ ጨረቃን፣ ከዋክብትን እኮ የፈጠረው cycle ን ጠብቆ ሰው ዘመን እንዲቀምሩበት ነው። የአውሮፓው ሙሉ በሙሉ በሚባል ደረጃ ፖለቲካ ገብቶበታል። ሙሉ በሙሉ በሚባል ደረጃ አማልክት ገብተውበታል። በጣም እኮ ችግር እኮ ነው። ለምሳሌ እንደውም ጳጉሜን እኮ ስለ እነሱ ማውራት አይችሉም። ለምን? ጳጉሜን ራሱ ቀርቶ 2 ወር አልነበራቸውም እኮ፣ እየተስተካከለ ነው የመጣው። ለምሳሌ የሮማ calendar የሚጀምረው ከክርስቶስ ልደት በፊት ነው። 753 ዓመት ቀደም ብሎ ማለት ነው። ማለት የሮሙሉስ የሚባል የመጀመሪያው የሮም ንጉስ የሮም ከተማን መሰረተ። የሮም ከተማን ሲመሰርት የመሰረተው የመጀመሪያው የሮም calendar ን መስራት ነው። አሁን ዓለም የሚጠቀምበት እና ከዩሊዮስ አሁን ብዙ ሰው የሚያውቀው Julian calendar ምናምን ነው። ከእሱ በፊት ማለት ነው። ጁሊያን በኋላ እንመጣለንና 10 ወራት ብቻ ነበራቸው አውሮፓዎች። እንኳን 13 ቀርቶ 10 ወራት ነበራቸው። March ን መነሻ ያደርጋሉ። ማርስ የሚባል ጣዖት ነው፣ god of war፣ የእሱ መነሻ ያደርጋሉ። ሌሎቹ ግን ለምሳሌ January እና February የላቸውም። ጥርና የካቲት ማለት ነው። በጣም አውሮፓ ታውቀዋለህ፣ ጥርና ጥር ላይ ያለው በረዶ በጣም አስደንጋጭ ነው እና በጣም አስፈሪ ወር ስለነበረ አይቆጥሩትም። 61 ቀናት ክረምት ከዘመን ቀመር ውጪ ነበረ። በቃ የጭፍግግ ያለ እርሻ የለም፣ ስራ የለም። በቃ የሆነ ማይወዱት ወር ነው። አጠቃላይ 2 ወር so 2 ወር አልነበራቸውም። በኋላ ሁለተኛው የሮም ንጉስ ኑማ ይባላል። ቅድመ ልደተ ክርስቶስ 713 ዓመት ወደ ኋላ የሚሄድ ነው። እሱ ነው January ና February ን ጥርና የካቲትን የጀመረው ማለት ነው። ጨመረ። ያም ቢሆን ቢጨምር ቀናቸው 355 ቀናት ነበረ። እንደኛ 365 ዕለት አይደለም by the way፣ even ለጨረቃ calendar ይቀርባል፣ 354 ነው። ያውም ቢሆን ጉድለት አለው። በኋላ February ሙሉ ቁጥር እድለቢስ ቁጥር ብለው ያስባሉ። በእነሱ የቁጥር ጉዳይ ትልቅ ጉዳይ ነው እና purification የሚደረግበት ዕለት ተብላ 28 ቀን ተሰጣት February ማለት ነው።
እድለቢሷ የካቲት ማለት ነው። እንደኛ አይደል፣ እኛ ሙሉ ነን፣ እኛ ሙሉ ነን። በኋላ ዩሊዮስ፣ አሁን እንግዲህ ወደ ዘመን ቀመር ሲመጣ Julian calendar ሲባል ሰምተሃል። ዩሊዮስ ከክርስቶስ ልደት በፊት 45 ዘመን ወደኋላ የነገሰ ነው። እንግዲህ አንድ ዓመት 365 ዕለት ከ6 ሰዓት መሆኑን በኋላ እሱ በኋላ እንደው ancient የሆኑ እንደ ኢትዮጵያ ሌሎቹም የነበራቸው ያ የዘመን ቀመር ነበረ። So ወደ ፀሐይ አቆጣጠር መመለስ አለብኝ አለ። በ4 ዓመት አንዴ ጳጉሜን 6 ስለሌለ ጳጉሜን February 29 እንድትሆን አደረገ። አሁን የተዘበራረቀውን ለማስተካከል 90 ቀናት ጨመረ። በ90 ቀናት ጨመረ። አመቱ እንግዲህ በጣም ይገርማል። 46 ዘመን ቅድመ ልደተ ክርስቶስ ጥር 1 January 1 ነው። 45 ቅድመ ልደተ ክርስቶስ የሮም calendar ሀ ብሎ ጀመረ። ቀኑ ብዛት ስንት እንደሆነ ታውቃለህ? 445 ቀናት የአንድ ዓመት ብዛት። ህዝቡ ግራ ገባው። ለማስተካከል ሲል ነው የሁሉ የተፈጠረው ምስቅልቅል። የግዴታ ለማስተካከል 445 ቀን ተጨመረ። Year of confusion ይባላል። የግራ መጋባት አይነት ያ ነው ጉዳዩ። በጣም ይገርምሃል። ከዛ በኋላ አውግስጦስ እሱ ከሞተ በኋላ ደግሞ July የምትባለው በስሙ የተጠራችው ወር 31 ዕለት እንዲኖራት ተደረገ። በኋላ አውግስጦስ ቄሳር ነገሰ። ለእሱም ካረፈ በኋላ ለክብሩ በሮማ ምክር ቤት August የምትባለው ወር ተሰይማለት አንድ ዕለት ተጨመረለት ነው። እኛ ዩሊየስ ቄሳር አልገዛን፣ አውግስጦስ ቄሳር አልገዛን። ለምሳሌ የአዲሱ ዓመት መጀመሪያ እኛ መስከረም ነው አይደለ? እነሱ ጥር ነው። January ን ያደረገው ዩሊዮስ ነው። January ማለት ጥር ማለት አይደለም። ይሄ በጣም ማወቅ ያለብን fact ነው። January ማለት ጃኑስ የሚባል ጣዖት ነው። The god of gates and doors ይባላል። ሮማ statue ሮማ በር ላይ ይቆማል። ፊት አለው፣ ገጽ አለው። ሮማን የሚጠብቅ ነው። ጃኑስ ነው። February ማለት የካቲት ማለት አይደለም። መካቲት ማለት ሌላ ጉዳይ ነው። በእኛ ተፈጥሮን ያማከለ ነው። መከር መካተቾ ያ ግን februum ማለት መንጻት ነው። Purification የምታከናውንበት ritual አይነት ነው። ቀጥሎ መጋቢት ብንል እኛ ቀኑም ሌሊቱም ተመጋግቦ እኩል የሚሆንበት የመመጋገብ ወር ማለት ፀሐይ በጣም center ምድር ወገብ ላይ ሆና ቀንና ሌሊቱ እኩል 12 12 በሁሉም ንፍቀ ክበብ ስለሚሆን ነው መጋቢት። በጣም እኮ የሚገርም ፍቺ ነው። ሌላው ዓለም ግን March ነው ያለው። March ማለት god of war የሚባል የጦር አምላክ ተብሎ የተመለከ ነው። ማርስ ነው። ሚያዝያ ብትል የሚዜዎች ወራት ነው። ሰርግ የሚደረግበት ወራት ነው እና የሚዛዘት ወራት ሚዜዎች ሙሽራ የሚታይበት አይነት ነው። ኤፕሪል ግን ብትል ሚያዝያ አይደለም። እቺ goddess ናት፣ ሴት እንስት ጣዖት ናት። እና በተለይ the goddess of beauty and marriage፣ ሴቶች ውበት ትሰጠናለች፣ ጥሩ ባል ትሰጠናለች ብሎ sacrifice ያደረጉላት የነበረች ናት። ግንቦት ብትል የግንባታ ወር ነው። May ግን አይደለም። May ማለት ማያ የጁፒተር ሚስትና እህት ተብላ የተመለከች ናት። በጣም ትልቅ ጉዳይ ነው። በጣም ብዙ ነገር ነው። ሰኔ ብትል ሰናይ ማለት አማረ ማለት ነው። ሰናይ ማለት ያማረ ማለት ነው። ያማረ ዘር ተመርጦ ዘር የሚዘራበት ነው። ከግብርና ጋር የተያያዘ ነው። Whereas June ብትል የጁኖ ነው። ጁኖ ናት፣ ጣዖት ናት፣ goddess ናት። በጣም ሐምሌ ብንል መለምለም ነው። ቅጠሉ ይለመልማል፣ አረንጓዴ ይለብሳል። ሐመልማል ሐመልማል ሲባል እንሰማለን። ሐምሌ። July ደግሞ ጁሊየስ ቄሳር ነው። ነሐሴ ብትል ስሩ መሬት የሚይዝበት ነው። በጣም ጥንካሬ ማለት ነው። ሌላው ደግሞ ዓለም ብትመለከተው August ነው። አውግስጦስ ቄሳር ነው። September 7 ማለት ነው። ለእኛ ግን መስከረም ማለት መስ ማለት መሴ መሸ ማለት ነው። ከረም ማለት ክረምት ማለት ነው። መስከረም ማለት ክረምቱ የሚመሽበት፣ መጸው የሚብትበት፣ ፀሐይ የምትፈነጥቅበት እንደማለት ነው። እና በአጠቃላይ እንኳን ስለ ጳጉሜ ለማሰብ ቀርቶ እየተዘበራረቀ እየተዘበራረቀ የመጣ ሰፊ ጉዳይ ነው። ኢትዮጵያ ግን በእውነት ጥንቅቅ ያለች፣ በእውነት እንደው ክብር ይግባቸው አባቶቻችን እናቶቻችን፣ እንደው ነፍሴ እስክትለይ ድረስ ሁሌ እንደመረኳቸው ነው። Ancestor ኡን የሚረግም ሰው የተረገመ ነው። በጣም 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 ከአማልክት መንፈስ አላቀዋት ሀገሪቱን። እንዴ በጣም እኮ ከባድ ነው። Even ቀናቱ ራሱ ብትመለከት እሁድ ብትል እሁድ አንደኛ የስነ ፍጥረት ዕለት ነው። Sunday ፀሐይ የሚመለክበት ነው። ሰኑይ ብትል ሰኞ ሁለት ማለት ነው በግዕዝ፣ ሁለተኛ የስነ ፍጥረት ቀን ነው። Monday ማለት moon day ነው፣ ጨረቃ የምትመለክበት ነው። ማክሰኞ ማለት የሰኞ ማግስት ማለት ነው። ሰሉስ ወይም ሶስተኛ የስነ ፍጥረት ዕለት። Tuesday ግን one handed god ነው፣ እጀ ቆራጣ ጣዖት ነው። The god of heaven and war፣ የጦርና የሰማይ አምላክ ተብሎ ተመልኳል።
ረቡዕ ብትል አራተኛ ማለት ነው። Woden's Day ወይም Wednesday ማለት ወደን የአንግሎ ሳክሶን ጣዖት ነው። ድል አድርገው ሲመጡ መስዋዕት የሚሰውለት ነው። ሐሙስ ብትል አምስተኛ ነው። ቶር ደግሞ Thursday ቶር movie ላይ የምናየው ነው። የኖርዌይ ጣዖት god of thunder መዶሻ የያዘው ነው፣ የእሱ ነው። አርብ ብንል ምዕራብ ማለት መግቢያ ማለት ነው። የስነ ፍጥረት መግቢያ መካተቻ ነው። Friday ብትል ፍሪጋ ችም እንደ ኤፕሪል ነው፣ goddess ናት፣ ሴት ጣዖት ናት። የትዳር የቁንጅና ምንትስ ተብላ የምትመለክ ናት። ቀዳሚት ብንል ቅዳሜ ቀደመችቱ ሰንበት ነው። ሳተርን ግን የሮማ የሰብል አምላክ ነው እና ከዚህ ሁሉ ነው ancestor ኦቻችን ያላቀቁን። የራሳችን የሆነ የምግብ ስርዓት ጤፉን በለው ወጥ አሰራሩን በለው እንዴ የእነሱ እኮ credit እኮ ነው። አሁን እንዴት ሰው ሊያማረር ይችላል? አዲስ ነገር ፈልስፈህ የተሻለ ነገር አምጥተህ ብትረግም እንደው የሆነ ብታማረር criticize ብታረግ ጥሩ ነው። እነሱ የሰሩትን የኬሚስትሪ እኮ ነው ጤፍ አይደል? እንጀራ መጋገር፣ ወጥ መስራት፣ የልብስ ሽመና፣ ይሄን ሁሉ ነገር እኮ ነው የሰሩልን። አሁንም እኮ የሀገራችን 90 ምናምን percent ኡ እኮ በዛ ተጠቅሞ እየኖረ ያለ ማህበረሰብ ነው። እና በእውነት በእውነት እናቶቻችን አባቶቻችን ክብር ይገባቸዋል። እና ወደፊት እንግዲህ በትልልቅ ወርቅ ቀለም ታሪካቸውን የሚጽፍ ትውልድ ደግሞ እንደሚነሳ አምናለሁ።
ለዶክተር ማብራሪያ፣ ለዶክተር ማብራሪያ ሞራል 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 ሞራል። በጣም ሰፊ ማብራሪያ ነው የሰጠን። በእውነት ደስ የሚል ነው። እኔ ስለዚህ ብዙም እውቀት አልነበረኝም። በጣም እናመሰግናለን በእውነት። እንደው ወደ ግርዶሽ ልውሰድ እስቲ። እንደው የጨረቃ ግርዶሽ እንዴት ነው የሚከሰተው?
መልካም፣ እንግዲህ ግርዶሽ ስትል ራሱ ቃሉ መጋረድ ነው። ለምሳሌ እዚህ ጋር ካሜራማኖቹን አያቸዋለሁ። እነሱ ፊት ብቆም የኔ ጥላ እነሱ ላይ ያርፋልና እነሱን አላይ አይታዩም፣ አልሸፍናቸዋለሁ ማለት ነው። መጋረድ ማለት ያ ነው። ዋናው ቁም ነገር ሶስቱ ናቸው። ፀሐይ፣ ጨረቃ፣ መሬት ነው ትዕይንቱን የሚሰሩት። እና እንደውም አንድ ቀልድ አለ፣ በፀሐይ ግርዶሽ ጊዜ የሚቀለድ ቀልድ ነው። Astronomy ም ቀልድ አለው። By the way ለምሳሌ ጨረቃና ፀሐይ ፍቅረኛሞች ነበሩ ይባላል። እንደ ቀልድ ነው የሚያወሩት astronomers ምናምን ሲቀልዱ። እና ከስንት ጊዜ በኋላ ይገናኛሉ፣ ረጅም ዓመት በኋላ ማለት ነው እንግዲህ እንደ ባልና ሚስት። በኋላ ሰው አፍጥጦ ሳያቸው ራሳቸውን ይሸፍናሉ፣ ይጋረዳሉ። እንደ አይነት ቀልዶች አሉ። Anyways ምንድን ነው፣ በፀሐይ ግርዶሽ ጊዜ አሁን ፀሐይ ብዙ ስለማይመለከተን ጨረቃ ናት የምትገባው እና ፀሐይን እንዳናይ ትጋርደናለች። አሁን ግን የጨረቃ ግርዶሽ ስለሆነ ጳጉሜን 2 ማንሳታችን የማይቀረው ምድራችን በፀሐይና በጨረቃ መካከል ትገባና የምድራችን ጥላ ጨረቃ ላይ ያርፋል። ወይም ደግሞ ጨረቃ በምድር ጥላ ውስጥ ስታልፍ ጨረቃን እንዳናይ ታደርገናለች ማለት ነው። ይሄ ነው የጨረቃ ግርዶሽ የሚባለው። So ይሄን ለመሆን ሙሉ መሆን አለባት ጨረቃ፣ full moon መሆን አለባት። በአመት 13 full moon ኦች አሉ። አሁን ደግሞ ኢትዮጵያ አክብራ በያዘችው በ13ኛ የጳጉሜን ወሯ 13ኛዋ ሙሉ ጨረቃ ናት የምትወጣው። So ፀሐይ በስተ ምዕራብ፣ by the way አንድ ደስ የሚል ነገር ብነግር ፀሐይ ወንዴ ነው ተብሎ የሚነገረው፣ ጨረቃ ሴቴ ናት። የሴቶች በሙሉ energy የ menstruation cycle ኣቸው run የሚደረገው በጨረቃ ነው። ይሄን አያውቁትም ሴቶች እንጂ ቢያውቁት ሌላ level ውስጥ ይገቡ ነበረ።
ምናልባት ፀሐይ የሚባሉ ሴቶች ወደ ጨረቃ ይባሉ እንዴ?
ተፈጥሮ ነው። እግዚአብሔር ሄኖክ ምን ይላል? ላይ ያለውን ተባዕታይ ታች ያለችው እንስታይ ውሃ ይላል። ለምሳሌ ከላይ የሚዘንበው ዝናብ እንደ ወንዴ ነው የሚታየው። ከታች የምትቀበለው ምድር ደግሞ እንደ ሴቴ ነው። እንደ አትክልት መብቀል ደግሞ ጽንስ ማለት ነው። ይሄ ራሱን ችሎ የሚነገር ነው እዛ ውስጥ ምክንያቱም
ግን በተለምዶ አሁን ፀሐይ ወጣች ነው የምንለው።
ፀሐይ ወጣ ነው በሌላው ዓለም አልፎ አልፎ ሊባል ይችላል፣ ግን አያስኬድም። ፀሐይ ለምሳሌ የፀሐይን ብርሃን የምትቀበለው ማን ናት? ጨረቃ ናት አይደል እንዴ? ምክንያቱም ጨረቃ እሺ፣ ባጭሩ ላስረዳ፣ ይሄንን ትንሽ ግርዶሹን እናቆየውና ትንሽ ላስረዳ፣ ሰዎች ቤታቸው ነው ተፈጥሮን እንዲያውቁት ለማድረግ ያህል ነው። ለምሳሌ ጨረቃ ከሴቶች ጋር እንዴት ተገናኘች የሚለውን ትንሽ ላስረዳ። ለምሳሌ menstruation cycle ይባላል። ምን ማለት ነው? Menses ወይም ማለት እኮ በላቲን ጨረቃ ማለት ነው። የወር አበባ ማለት ወር ማለት ምን ማለት ነው? ጨረቃ ማለት ነው። የጨረቃ cycle 28 ቀናት ነው። በአመት 12 3 full moon አለ። የእነሱም የ period cycle ኣቸው 13 ነው።
በጣም የሚገርም ደግሞ ግንኙነቱን እንደ ባጭሩ ላስረዳ። Just መስከረም 1 ብለን እናስብ፣ ዝም ብለን ቀለል ለማድረግ። ጨረቃ ጠፋች፣ አትታይም። ጠፍ moon ትባላል። ጠፍ አትታይም። ልክ በአራተኛው ቀን ትወለዳለች። ጨረቃ ተወለደች ይባላል። ማጭድ ሆናት እንደዚህ ነው የምትታየው። ማጭዷ ወደ ምስራቅ ነው የሚጠቁመው። አቅጣጫ እንኳን ከጠፋ ወደፊት east መሆኑን ታውቃለህ። ጨረቃ ተወለደች ትባልና ከአራተኛው ቀን እስከ ሰባተኛው ቀን ከማጭድነት ትንሽ ከፍ እያለች ትመጣለች። ይሄ መጀመሪያ phase ዋ ነው። አንድ ሴቶችም ልክ መስከረም 1 ብለን ብናስብ period በአራተኛው ቀን ይወጣል። ከ4 እስከ 7 ማለት ነው። 3 ቀን ይፈሳል። ልክ ጨረቃ ተወለደች እንደሚባል። ሁለተኛው የጨረቃ cycle ምንድን ነው? ከሰባተኛው ቀን እስከ 13ኛው ቀን እያደገች ትመጣለች። Gibbous ትባላለች። ብጥ እያለች ትመጣለች እስከ 13ኛው ቀን። በተመሳሳይ መልኩ እንቁላልም ነው ከማህፀን ግድግዳ እስከ 13ኛው ቀን እያደገ ይመጣል። እንትን እያለ fertilize እየሆነ ልክ 14ተኛው ቀን ጳጉሜ 2 እንደምናስበው ማለት ነው። ፀሐይ በስተ ምዕራብ ጨረቃ በስተ ምስራቅ ትሆንና ሙሉ የፀሐይ ብርሃን ጨረቃ ላይ ሲያርፍ ሙሉ ሆነች። በተመሳሳይ መልኩ ልክ 14ተኛው ቀን የሴቶችም እንቁላል ማህፀን ውስጥ ይገባል። እንደ ፀሐይ የወንድ ዘር ካገኙ ጽንስ ይፈጠራል። የሚገርምህ እኮ ነው፣ እግዚአብሔር እንዴት ነው ተፈጥሮን ያዋቀረው ነው የምትለው። በቃ So full moon ሆና በ14 full moon ናት፣ 15 99፣ 16 98 almost full ናት።
በጣም።
ሴቶችም በወር 3 ቀን ይጸንሳሉ period ባዩ በ14፣ በ15፣ በ16። ከዛ ጨረቃ እየጎደለች እንደምትሄድ እንቁላሉም እየሟሸሸ እየሟሸሸ ይሄዳል። ፀሐይ ኤሌክትሪክ ነው፣ አታየውም። ወንድ አይታይም። ወንድ በስራው ነው የሚገለጸው። ወንዴ ወንዳ ወንድ ነው ሲባል ይታወቃል። አለ ውበቱ ምሽሙነሙን ወንድ ብዙ አታይም። በተፈጥሮ ሕግ አይፈቅድለትም ነው። ኤሌክትሪክ ነው፣ በስራው ነው የሚታወቀው። ጨረቃ ግን ትስብሃለች፣ ታያታለህ አይደል? ትኩር ብለህ ስለ ጨረቃ ነው የሚዘፈነው፣ ስለ ውበት። ሴቶችም እግዚአብሔር ሲፈጥራቸው ውበት ሰጥቷቸዋል እንደ ጨረቃ። ወንድን በስራው እንዲገለጥ እንደ ኤሌክትሪክ አድርጎ፣ ሴቶችን ደግሞ መግነጢስ ማግኔት አድርጎ። That's why ጺም የላቸውም ሴቶች፣ የፀጉራቸው አይሸሽም። ሴቶች ከውበት ጋር ነው የሰራቸው ማለት ነው። So አሁን ምንድን ነው ወደ ግርዶሹ ስንመጣ የሌላ ርዕሰ ጉዳይ ነው። So ይሄንን energy ማወቅ አለበት ሰው ምድር ላይ ሲኖር፣ አሊያ በጣም ይጎዳል፣ ብዙ ጉዳት ይደርስበታል። እና የተፈጥሮ ምን ጣዕሟን ሳታውቃት ነው የምትሞተውና ብዙ ጣዕም የሚገኝበት ነገር አለ ብዬ ነው። Anyways በጨረቃ ግርዶሽ ጊዜ ምድራችን ጨረቃን ትጋርዳታለች እና ሶስት አይነት ግርዶሾች አሉ። አሁን ሶስቱንም experience ልናረግ ቀን የቀረን። ለምሳሌ total lunar eclipse፣ ሙሉ የጨረቃ ግርዶሽ ስንል ጨረቃ ጸሊም ጽላሎት፣ ጥቁር ጥላ ወይም umbra በሚባለው የመሬት ጥቁር ጥላ ውስጥ እንዲህ ስታልፍ ሙሉ አካሏ ይጋረዳል። ያ ማለት ሙሉ የጨረቃ ግርዶሽ፣ ጨረቃን ማየት አንችልም። በኋላ ልናነሳው እንችላለን። ደም መስላ ትታያለች። ሁለተኛው ከፊል አካሏ በ umbra በሚባለው የመሬት ጥላ ውስጥ ሲያርፍ partial lunar eclipse ነው። ግማሽ ጨረቃ ተከልሎ ታያለ። ሌላው penumbra የሚባል ድብዝዝ የመሬት ክፍል አለ። በዛ ውስጥ ስታልፍ ደግሞ ድብዝዝ ብላ ትታያለች እና ሙሉ የጨረቃ ግርዶሽ ላይ ነው የጳጉሜ 2ቱ ክስተት ማለት ነው።
አሁን ምንድን ነው የጳጉሜ 2ቱ? አሁን የአሁኑ የጨረቃ ግርዶሽ ለየት የሚያደርገው ምንድን ነው? ስለ ጳጉሜ 2ቱም ደግሞ በዙ አጋጣሚ።
እሺ፣ ጳጉሜ 2 እንግዲህ ሙሉ የጨረቃ ግርዶሽ ነው የሚከሰተው በኢትዮጵያ ሰማይ ላይ። ኢትዮጵያ ብቻ አይደለም፣ አፍሪካ፣ ኤዥያ እስከ አውስትራሊያ ድረስ የሚዘልቅ ነው። Billions የሚያዩት ግርዶሽ ነው። በጣም በጣም experience ልናደርገው ምንችለው ነው። So ያንተ ተመልካቾች audience እንዲከታተሉ ሰዓቱን ልጠቁማቸው። ከምሽቱ 12 ሰዓት ከ21 ደቂቃ ላይ በኢትዮጵያ ሰዓት አቆጣጠር ማታ ማለት ነው ሙሉ ጨረቃዋ ትወጣለች በስተ ምስራቅ አድማስ። በቃ ያን ጊዜ በጣም ያማረች የበራች ደስ የምትል ጨረቃ ናት። Full moon ያምራል። ልክ 12 ሰዓት ከ28 ላይ ነው በመሬት ጥላ ውስጥ ማለፍ የምትጀምረው። ያን ጊዜ ድብዝዝ ወደ ማለት ትመጣለች ነው የመደብዘዝ ያ penumbral eclipse ኡ ይመጣል። ቀጥሎ ከምሽቱ 1 ሰዓት ከ27 ደቂቃ ላይ ከፊል ግርዶሹ ይጀምራል። Partial eclipse ኡ ማለት ነውና ግማሽ አካሏ ይጋረዳል። በጣም ተጠባቂው ደግሞ 2 ሰዓት ተኩል ከምሽቱ ማለት ነው 2 ሰዓት ከ30 መቼም ቤቱ የሚተኛ ሰው የሚገባ ሰው አለ ብዬ አላምንም። 2:30 ላይ ደም መስላ የምትታይበት ነው። በቃ በመሬት ጥላ ውስጥ የምትገባበት ማለት ነው። ያን ጊዜ በቃ totally red ነገር መስላ በቃ
በሙሉ አሁን በምድር ምናምን red ቀይ።
አዎ፣ 2 ሰዓት ተኩል ላይ በቃ ትጀምራለች። በተለይ maximum ደግሞ የምትደርሰው 3 ሰዓት ከ11 ላይ፣ ከምሽቱ 3 ሰዓት ከ11 ደቂቃ ላይ ቅላቷ በሙሉ ትንሽ አይን ሊያስፈራ ይችላል። ደም መምሰል ትንሽ ያ 3 ሰዓት ከ52 ላይ ይሄ የደም ግርዶሹ ያበቃል። Almost ለ1 ሰዓት ከ22 ደቂቃ ነው እንግዲህ የምትጋረደው ደም መስላ የምትታየው እና ትንሽ experience ኡ እናጣጥመዋለን ነው feel የምናረግበት ሰዓት ነው።
እንደው ደም መምሰሏ ለምንድን ነው? ምንድን ነው ማለት ምንድን ነው ትርጉሙስ ምንድን ነው?
ብዙ ትርጉም አለው። እዛ ውስጥ ባልገባ መርጣለሁ፣ ግን የተወሰነ ሀሳብ ልንገር። እንደ ሳይንሱ እንደ astronomy እውቀት ነው በምድር ከባቢ አየር የሚመጣ ነው። ያን ጊዜ የፀሐይ ብርሃን ጨረቃ ላይ እንዲያልፍ ምድር የምትከልልበት ጊዜ ነው። ግን የፀሐይ ብርሃን በፕላኔቱ እንትን ይገባል ወደ ምድራችን ጠርዝ። ለምሳሌ ሰፊ ረጅም የሞገድ ርዝመት ያለው አለ፣ አጭር የሞገድ ርዝመት ያለው ብርሃን አለ። ለምሳሌ እንደ blue light የመሳሰሉት አጭር ስለሆኑ scattered ይሆናሉ። ሰማዩ ሰማያዊ መስሎ ይታያል። ረጅሙ ግን ያልፋል። ለምሳሌ ያ የሚያልፈው የቀይ ቀለም ለምሳሌ ፀሐይ ላይ እንደ ሌንስ በለው ፕሮጀክት ያደርጋል። ይቅርታ ጨረቃ ላይ ፕሮጀክት ያደርጋል። ያን የምናየው እንግዲህ ይሄ ረዥሙ የሞገድ ቀዩ ቀለም ጨረቃ ላይ ፕሮጀክት ስለሚያደርግ ነው። እንደ ሳይንሱ እንደዛ ይታያል። እንደ ጎሳ፣ እንደ ባህል፣ እንደ ሃይማኖት ደግሞ በጣም ብዙ ትርጉም አለው እንዲህ አይነት ነገሮች። ለምሳሌ በጥንት ዘመን የኢንካ ስልጣኔ ፊልም ላይ movie ምናልባት movie እንደዚህ አይነት እወዳለሁ ancient civilization movie ያላቸው እና ለምሳሌ ጨረቃ ደም ስትሆን እነሱ አዳኞች ነበሩ፣ jaguar ምናምን ያድናሉና jaguar ጨረቃን እያቆሰለ እየመሰላቸው ጦራቸውን ወደ ሰማይ ይነቀንቁ ነበረ። አንድ ነገር ካላወቀው ግራ እንደምትጋባ ማለት ነው። ሁለተኛ ማስታወሰው የሁፓ ጎሳዎች ደግሞ ጨረቃ ታማለች ብሎ ያስባሉ፣ ቆስላለች ብሎ ያስባሉ። Chant አላቸው፣ rituals ከበሮ እየመቱ እንድትፈወስ የመጸለይ እንትን ነገር። ወደ ሃይማኖቱ ስትመጣ ደግሞ አብዛኛውን ጊዜ የቀይ ወይም የደም ጨረቃ መምሰል ከምጽአት ምልክቶች ጋራ፣ ከፍርድ ጋራ፣ ከንስሐ ጋር፣ ህይወት ጋራ፣ ከመታደስ ጋራ የሚያያዝበት አጋጣሚ አለ። አንተ ጨረቃ ነህ። በዛ ትምህርት አንተ ራስህ ጨረቃ ነህ። ጨረቃ ብሩህ ነህ፣ አንተም ነፍስ ብሩህ ናት። ግን suddenly የሆነ ጥላ መጥቶ ጨረቃን ይሸፍናል። ጥላው ማለት ego ህ ነው፣ ስግብግብነትህ፣ ኃጢአትህ፣ ሞትህ፣ በቃ የሚመጣብህ መጥፎ ነገሮች፣ እግዚአብሔር የማይወዳቸው ነገሮች እንደ ጥላ ያጠላሉ። ግን መምጣታቸው ጥሩ ነው፣ መከራ ነው። በኋላ እሳት ደም መስላ መታየቷ ደግሞ እንደ መንጻት፣ እሳት ያነጻ የለ ከዛ ነጽተህ ትወጣለህ። ወርቅ ወርቅነቱ የሚታወቀው እሳት ውስጥ ሲገባ ነው። ከዛ እንደገና ወደ ብርሃኗ ትመለሳለች ነው፣ ወደ ጥንካሬ ወደ ዋናው ማንነት ትመለሳለህ። የራስህን cycle ነው የምታየው አይነት ነው። So በዚህ መልኩ ይታያል። ግን ትንሽ ከፍ ካልን ደግሞ በራሴም እንትን ላይ ያቀረብኩት አለ። እሱ ትንሽ የረቀቀ ጉዳይ ነው። ለምሳሌ በየትኛው zodiac ውስጥ ነው የምትታየው ጨረቃ ሲባል ጨረቃ Pisces ውስጥ ናት፣ አሳ ውስጥ ናት። Virgo ደግሞ ሰንቡላ ፀሐይ ጋር ነው አብራ የምትውለው። አሰድ Leo ኮከብ ደግሞ ጁፒተር Leo ውስጥ ነው ያለው በዛ ሰዓት ማለት ነው። Aries ውስጥ ደግሞ ሀመል ውስጥ ደግሞ ሳተርን አለች ነው። ደግሞ እንደገና eclipse ኡ የሚገናኘው በጣም center ኡ ደግሞ Phoenix ወይም Phoenix የሚባል ራሱን በእሳት እያደሰ የሚኖር የእንስሳ አይነት አለ። ሰማይ ላይ constellation አለው። እሱ ውስጥ ነው እያልክ ከተነተንከው በ16 ዲግሪ በ zodiac መጨረሻ Pisces ውስጥ ካልከው ሌላ ትንታኔ ነው፣ የሚያልቅ ነገር አይደለምና ግን በአጭሩ ትዕይንቱን እንግዲህ ተመልካቾችህ
ስለዚህ ነገ እንጠብቅ።
ነገን ጠብቅ። ግን stress አንድ ነገር ላይ ጠንከር ላደርግ ክረምት ነው ኢትዮጵያ ይታወቃል። ደመና አለ፣ ጭጋግ ሊኖር ይችላል። ሰዎች wish ያድርጉ ደመና እንዳይኖር ምን አለበት አይደል? ሰማይ እኮ ይሰማናል። ደግሞ ሙሉ በሙሉ ኢትዮጵያ እንትን አይሆንም፣ ደመና አይሆንም አይደል? ደመና ካለም እንኳን ተስፋ ይቁረጡ። ምክንያቱም 1 ሰዓት ከ22 ሙሉ ነው የምትጋረደው። ትንሽ ደመና ሲገፍ ጨረቃን የማየት እድል ስላለ፣ ሁለተኛ ደግሞ ባል፣ ሚስት፣ ልጆች አንድ ላይ ቢያዩ ደስ አይልም? እንደ family ሰብሰብ ብለህ ሰብሰብ ብለ ጓደኞች አንድ ላይ፣ real estate ላይ የሚኖሩ ሰዎች ሰብሰብ ብለው፣ ኮንዶሚኒየም ውስጥ የሚኖሩ ሰብሰብ ብለው፣ friends ጓደኞች ሰብሰብ ብለው እየተጨዋወቱ፣ እያደነቁ፣ ፎቶ እየተነሱ በጣም memory እኮ ነው። በጣም ትልቅ memory። እኔ አሁን ለምሳሌ ለ event ኡ ተዘጋጅተናል፣ ቴሌስኮፕ አዘጋጅተናል። More ደግሞ እኛ ሳተርንን observe ለማድረግ ግጥም አዘጋጅተናል። አበባየሆሽ ጭፈራ አዘጋጅተናል። እሳት እናነዳለን። ጓደኞች ሰብሰብ ብለን የዚህ ውስጥ ያለን ሰዎች ምሽታችንን ከተፈጥሮ ጋራ ሰው እኔ ደግሞ በእርግጠኛነት የምናገረው አዲስ ዓመት መጥቷል። ቀና ብሎ የጀመረ ሰው አመቱ ሙሉ ቀና እንዳለ ነው። ይሄ አትጠራጠር። እንደ አጉብጦ ጎብጦ የጀመረ ሰው አመቱ ሙሉ እንደጎበጠ ነው። ቀና ያሉ millions ኢትዮጵያውያን እኔ የመጪው የኢትዮጵያ ዘመን የቀና ዓመት ነው ብዬ አምናለሁ።
ስለዚህ ቀና እንበል እነዚህ አዲስ ዓመትን ቀና እንበል ብለን እንጀምረው።
Absolutely.
እንደዚህ
Yeah፣ ደግሞ wish ማድረግ በጣም አሁን ይኸውልህ 120 ሚሊዮን ህዝብ ነው አይደለ? ምናልባት በእርግጠኛነት 100 ጨምረን ሊሆን ይችላል። 100 ሚሊዮን ሰው ይሄንን እያየ wish ቢያደርግ ለሀገሩ የሚመጣውን energy ታውቀዋለህ?
Positive energy።
የመጨረሻ እንደውም አፍሪካውያን ሁሉ የሚመጡባት ሀገር ነው የምትሆነው። ሌሎቹም አለማት ይሄ ማለት የሚጀምረው በእኛ ትምህርት ደግሞ ጳጉሜን 2 ምሽት ሰማይ የሚከፈትበት ተብሎ ይባላል። ትልቅ ከጥንት ጀምሮ ሮተ ሰማይ የሚባላል። እሱ ሰፊ dimension ነው። So ይሄ በሚከፈትበት ሰዓት እኔ አሁን በዛን ላት በግርዶሹ ሰዓት ራሱ የምጸልየውን ጸሎት አዘጋጅቻለሁ። Wish ኤን በግጥም ነው የጻፍኩት። ትልቅ ግጥም ነው። እያንዳንዱ stars የሚቀመጡበትን position ስለማውቃቸው በ position ኑ ልክ የሚወጡ ጸሎቶች የራሴን በግጥም አዘጋጅቻለሁ። Next year እንደ phoenix ወይም phoenix የምታደስበት era እንዲሆን አምላክ እግዚአብሔርን እማጸነዋለሁ፣ አልፋ እግዚአብሔርን። So ሰዎች ጳጉሜን 3 ይሄን ክስተት ሲያዩ wish ኣቸውን ለሀገራቸው ለራሳቸው የሆነ energy ይሄ በጣም ይሄ ጥብብ ያለ ሳይሆን positive energy ማመንጨት ከቻሉ አትጠራጠር፣ መጪው ዓመት በጣም የተለየ ዓመት ነው ሊሆን።
ያድርግልን፣ ያድርግልን፣ ያድርግልን።
ያደርገዋል፣ ያደርገዋል።
በጣም ጥሩ ማብራሪያ ሰጥተሃል። አንዱ በመጨረሻም ለአዲሱ ዓመት እንግዲህ አስመልክተህ ማስተላለፍ የምትፈልገው መልዕክት ካለ?
ያ 2018 ዓመት የሰላም፣ የፍቅር፣ በብዙ በረከቶች የምንጎበኝበት፣ በምድራዊ በረከት በሰማያዊ በረከት የምንጎበኝበት፣ ጳጉሜን 2 ቀና ብለን እንደምንጀምር ቀና የማለት ዘመን ቢሆንልን ለመላ ኢትዮጵያውያን፣ ውድ ኢትዮጵያውያን እመኛለሁ። አንተም እንግዲህ ጳጉሜን 2 አብረን ተገናኝተን ምሽታችንን ጥሩ እንደምናደርገው አምናለሁ።
አዎ፣ መልካም አዲስ ዓመት ይሁንልህ። የስኬት፣ የብልጽግና፣ የጤና ዘመን ይሁንልህ። ለተመልካቾች ተመኙለት፣ ተመኙለት፣ ተመኙለት። ተመልካቾቻችን፣ ከዶክተር ሮዳስ ታደሰ ጋር ያደረግነው ቆይታ ይህን ይመስል ነበረ። በጣም ብዙ ቁም ነገር እንደጨበጣችሁ ተስፋ አደርጋለሁ። ቀጣይ ደግሞ አንድ እንግዳ ትኖረኛለች። መሴ ሾው ይቀጥላል። በክብር ሸኙልኝ ዶክተር ሮዳስ።